የተከበራችሁ ወገኖቼ እንደምናችሁ፣ ሰላምና ጤናን ምንጊዜም የምመኝላችሁ አያልቅበት ተሾመ ነኝ፣ ወይም ጋሽ ጉልማም ልትሉኝ ትችላላችሁ። እንዴት ናችሁ? ሰላም ነው? አዎ፣ እንግዲህ እንደምታስታውሱት ለበርካታ ዓመታት በሬዲዮ አቢሲኒያ ዝግጅት ላይ የተለያዩ መንፈሳዊ ትምህርቶችንና ልዩ ልዩ መጽሐፍት ትረካዎችን ሳቀርብላችሁ ቆይቻለሁኝ። በተለይ ደግሞ የሚታወቀው የመምህር ግርማን ትምህርት ለበርካታ ዓመታት በሬዲዮ ዝግጅትና እንዲሁም ከ55 ሺህ በላይ subscribers በነበሩት የ YouTube ቻናሌ ያንን ሳስተላልፍ ነበር። ያ YouTube channel ከ commercial ነፃ የሆነ ነበረ። ምክንያቱም ህብረተሰቡ በእንደዚህ አይነት ጠቃሚ ነገሮች እንዲጠቀም እፈልጋለሁኝ። የሃይማኖታዊ ትምህርቶቹም መንፈሳዊ ትምህርቶቹም ሆኑ የመጽሐፍት ትረካዎች ሀገር ሀገር የሚሸቱ ናቸው። በተለይ መጽሐፍቶቹ ትረካዎች እና በዚህ እንግዲህ ነው ህብረተሰቡ ማገልገል እፈልግ ነበረ። እንደሚታወቀው ከ17 ዓመት በላይ ዋሽንግተን ዲሲ አካባቢ በሬዲዮ ስራ ላይ ቆይቻለሁኝ። YouTube ከመጣ በኋላ ደግሞ እነዚህን ትምህርቶች፣ መንፈሳዊ ትምህርቶች፣ የመምህር ግርማንና የሌሎች መንፈሳዊ አባቶች ትምህርቶች ሳስተላልፍላችሁ ነበር በ YouTube channel ማለት ነው። ያ YouTube ቻናሌ ከ55 ሺህ በላይ subscribers ነበሩት። ሆኖም ግን እኔ በማላቀው መልኩ እጅግ በጣም አስደናቂ በሆነ ሁኔታ ብቻ ያ YouTube ቻናሌ እንዲዘጋ ተደርጓል። ምንም ነገር ነው ማድረግ አልቻልኩኝም። ስለዚህ ከመበሳጨት ከመናደድ ውጭ ማመጣው ነገር የለም። ስለዚህ ሌላ መፍትሄ የፈለግኩኝ ሌላ የ YouTube channel መክፈት ነው። ሬዲዮ አቢሲኒያ ABYSSINIA የሚለው የኔ domain ስለሆነ አሁንም በዛው እንግዲህ ሌላ የ YouTube channel ከፍቼ በተቻለኝ መጠን እነዛን መንፈሳዊ ትምህርቶች፣ እነዛን ቪዲዮዎችም ሆኑ የተለያዩ መጽሐፍት ትረካዎች አሉ። እጅግ በጣም አስደናቂ መጽሐፍት ትረካዎች አሉ። እነ ዝጎራን የመሳሰሉ የዶክተር አለማየሁ ዋሴ ድንቅ ድንቅ መጽሐፍት በሙሉ ተተርከዋል። እነ ዝጎራን፣ እነ መርበብትን የመሳሰሉት መጽሐፎችና እመጓን የመሰለ መጽሐፍ የተተረከበት ቻናል ነው። ደም በደም ደግሞ አሁን እየተተረከ ያለ መጽሐፍ ነው እና እነ ኤማንዳን የመሳሰሉ እጅግ በጣም በርካታ ድንቅ ድንቅ መጽሐፍት የተተረኩበት ቻናል ነው። እና እንግዲህ ያ ቻናል የተዘጋው። አሁን ግን ያን እንደገና እንደነገርኳችሁ ይሄ ሬዲዮ አቢሲኒያ ብዬ አቢሲኒያ ABYSSINIA በሚለው ሌላ የ YouTube channel ከፍቻለሁኝ። እንግዲህ subscribe በማድረግ ያ የ YouTube channel ወደ ድሮ ቦታው፣ ወደ ቀድሞ ቦታው እንዲመለስ ማድረግ ትችላላችሁ ብዬ አምናለሁኝ። እነዚህ መንፈሳዊ ትምህርቶችም ሆኑ ትረካዎች ደግሞ እጅግ በጣም ይጠቅሟችኋል። ወደፊት ደግሞ ከሌሎች አባቶች ጋር በመሆን መንፈሳዊ ትምህርቶችን ከማቅረብ ወደኋላ አልልም በዛ ቻናል ላይ። እና እነዛንም ቪዲዮዎች፣ የበፊቱን ቪዲዮዎች ማለት ነው፣ በተቻለ መጠን ለመጫን ሞክሬያለሁኝ መልሼ። ያንን ሁሉ እንግዲህ ጥረት አድርጌያለሁኝ። ስለዚህ እናንተ ደግሞ የ YouTube ቻናሉ ምንም ቢዘጋም ብታጡትም አሁን ሌላ ቻናል መኖሩን እንድታውቁ ብዬ ነው ይህንን መልእክት የማስተላልፈውና ወደ YouTube ቻናል ገብታችሁ subscribe በማድረግ ያን የ YouTube channel የሬዲዮ አቢሲኒያን ማለት ነው ወደ ነበረበት ወደ ቀድሞ ቦታ እንድትመልሱት በአክብሮት እጠይቃለሁ። አመሰግናችኋለሁ። ምንጊዜም ቢሆን ሰላምና ጤናን እመኝላችኋለሁኝ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይስጥልኝ። አመሰግናለሁ። አያልቅበት ነኝ።